ከ4 አስርተ ዓመታት በኋላ እጅጉን በቅዝቃዜ ውስጥ የታጀበው የአሜሪካ ፕሬዚዳንት በዓለ ሲመት ለሁለተኛ ጊዜ ሲፈጸም ይሆናል። ትራምፕ መቼስ በአብዛኛው በወንጀል ቢሆንም በአሜሪካ ፕሬዚደንቶች ታሪክ ያልተጋሩት ነገር የላቸውም። ከአንዴ አይሉ ሶስት ጊዜ የግድያ ሴራ የከሸፈላቸው፣ ጆሮአቸውን እስከ ማስመታት የደረሱ፣ ፕሬዚዳንታዊ ክስን impeachment ያስተናገዱ፣ ዋይት ሀውስን ለቀው አርፈው ድጋሜ የመጡ፣ ጎረቤት ሀገራትን ካልጠቀለልኩ ያሉ፣ ከዴሞክራቶቹ ወደ ሪፐብሊካኖቹ ፓርቲያቸውን የቀየሩ፣ ከ30 በላይ ክሶችን ያስተናገዱ፣ የመፈንቅለ መንግስት ሙከራ ያስደረጉ፣ በርካቶች አምባገነንነት ባህሪ አላቸው የሚሏቸው ለአሜሪካ የቆሙ ሆነው የዘለቁ ናቸው። ታዲያ ነጩ ቤተ መንግስት የቀድሞውን ሪፐብሊካኑን ፕሬዚዳንት ከሰዓት በኋላ ሲቀበል ትራምፕ በላይኛው ምክር ቤት ሴኔት አሊያም የህግ መወሰኛ ምክር ቤቱ አብላጫ ሪፐብሊካኖችን ይዘው፣ በታችኛው ምክር ቤትም ወይንም በህግ መምሪያው አብላጫ ውክልናን ጨብጠው በመሆኑ ለሚቀጥሉት 4 ዓመታት የፓርቲያቸውን የውሳኔ ሰጭነት ሚና ከፍ አድርገው ነው። ያም ሆኖ ግን ትራምፕ ዓለም የገባችበትን መስቅልቅል መፍታት የማይችሉ ከሆነ የደመነፍስ ፖለቲከኛ ሊያደርጋቸው ይችላል። መካከለኛው ምስራቅ ላይ ተኩስ አቁም ይደረጋል፣ ተኩስ አቁሙም ታጋቾችን ለማስለቀቅ ነው በሚል አንድ ወገናዊ ሀሳብ መስጠታቸው የትራምፕ ነገር አዳልቶ ወደ ቤተ መንግስት ገቡ ያስብላቸዋል። በሩሲያና በዩክሬን ጦርነትም ቢሆን አንዱን ጎድቶ ሌላውን ጠቅሞ ጦርነቱን መቋጨት ፍላጎት አሳይተዋልና ከጅምሩ ጣጣ ውስጥ የመግባታቸው ነገር ግልጽ ነው። አሁን ጉዳዮች ከበዓለ ሲመት በላይ ናቸው። ከ1985ቱ ሮናልድ ሬገን በዓለ ሲመት ውጪ ፕሬዝደንቶች በዓለ ሲመታቸውን ሲያስፈጽሙ በካፒቶል ሂል ቀጥታ በሚታየው በዌስት ሎን ሜዳ ላይ እንደነበር ይታወሳል። ትራምፕ ይህን እድል በቅዝቃዜው ምክንያት አያገኙም። ትራምፕ እንደ ማንኛውም የአሜሪካ ፕሬዝዳንት የ4 ዓመታት የፓርቲያቸውና የመንግስታቸውን ውጥን በግልጽ በበዓለ ሲመታቸው ላይ ያስፈጽማሉ፣ ለዓለምም ያጋሯታል። በየ4 ዓመቱ ጥር 12 ለአሜሪካውያን ልዩ ቀን እንደምትሆንም ይታወቃል። ምክንያቱ ደግሞ ፕሬዝዳንቶች ምን አዲስ ነገር ለአሜሪካና ለዓለም ይዘው ይመጣሉ የሚለውን ለመገንዘብ እድል ስለሚሰጥ ነው። ዕለቱ የዓለም ጆሮም ካፒቶል ሂል ላይ በግልጽ ይሆናል። የፕሬዝዳንቱን ቢሮ ለመምራት፣ የአሜሪካን ህገ መንግስት ለመጠበቅ ቃል እገባለሁ የሚሉት ትልቁ የስልጣን ርክክብ ስነ ስርዓትም ይሆናል። በዮሐንስ ቤተ ክርስቲያን ቀጥሎ ወደ ዋይት ሀውስ፣ ከዛ ወደ ካፒቶል ሂሉ ሜዳ፣ ከዛም ፕሬዝዳንቱና ምክትሉ ቃለ መሐላ ለመፈጸም የሀገሪቱ አሰራር ያስገድዳል። ይህን ሁሉ ሂደት ካለፉ በኋላ ወደ ፕሬዝዳንታዊ ክፍላቸው ውስጥ ትራምፕ ከገቡ በኋላ በሪፐብሊካኖቹ ስምና በመንግስታቸው ፕሬዝዳንታዊ ፊርማቸውን ያስቀምጣሉ። Presidential executive order የሚሉት አይነት ነው።
Thank you very much, everybody.
ሁላችሁንም አመሰግናችኋለሁ። የሚገርም ስሜት እኮ ነው። ማሸነፍ የምንወደው ለዚህ ነው። አገራችንን አሜሪካንን ከመቼውም ጊዜ በላይ ታላቅ እናደርጋታለን። Hello ዋሽንግተን፣ hello አሜሪካ። ሁላችሁም የትም ያላችሁ አሜሪካውያን እንዴት ናችሁ? ከበርካታ ጓደኞች፣ ደጋፊዎችና እውነተኛ አርበኞች ጋር ሀገራችንን ወደ ቀደመ ክብሯ ለመመለስ ዋዜማው ላይ እንድንቆም ሆነናል። የምናደርገው ይህንኑ ነው።
Take back our country.
ትራምፕ ታሪካዊ ሂደቱን ተከትለው በፔንሲልቬኒያ ጎዳና በሰልፍ ተንቀሳቅሰው በሶስት አዳራሾች ንግግር አድርገው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደሚል ትልቁ የፖለቲካ ማዕረጋቸው ይመጣሉ። በዚህ ሁሉ ሂደት ታዲያ ዓለም አብራ ትጨነቃለች። ትራምፕ ምን ሊሉ ነው? አላማቸው ምን ይሆን የሚል ሀሳብን ለመጋራት ጉጉቷ ካፒቶል ሂል ላይ ይሆናል። ታዲያ ዶናልድ ትራምፕ አመሻሹን ቃለ መሐላ ሲፈጽሙ የሚያደርጓቸው ንግግሮች በዓለም ፖለቲከኞች ውስጥ ትልቅ ቦታ ይሰጠዋል። ትራምፕ በዋዜማው ላይ እንኳን ንግግር ሲያደርጉ ከ200 በላይ ትዕዛዞችን ገቢራዊ እንደሚያደርጉ ማሳወቃቸው አደገኛው አመጣጥ የሚል ትርጓሜ ይሰጠዋል። ትራምፕ በስሜትም በአቋም ደረጃም ይሁን በምርጫ ቅስቀሳቸው ወቅት ቃል የገቡትን ለመፈጸም ለዓለም ፖለቲካ መልካም ያልሆነ አካሄድ ሊከተሉ እንደሚችል ፍንጭ ሰጭ ነው።
Tomorrow at noon,
ከሰዓት በኋላ የአሜሪካ የዓመታቱ ዝቅታ መጋረጃው ይዘጋል። የአሜሪካ ጥንካሬ፣ ብልጽግና፣ ክብርና ዝናን በአዲስ መለያ እንጀምረዋለን። ሁሉንም ነገር እንመልሰዋለን። በዋሽንግተን የወደቀና ሙስና ውስጥ የተዘፈቀ የፖለቲካ የምስረታ ጊዜንም እንቋጨዋለን። የወደቀውን አስተዳደር ማለቴ ነው። ከዚህ በኋላ ይዘን አንቀጥልም።
In Washington, a failed administration. We're not going to take it anymore.
የአሜሪካ ሕዝብ አምኖ ስለመረጠን ቃሉ ይከበራል ያሉት ትራምፕ በመጀመሪያው ቀን፣ በመጀመሪያው ሳምንት፣ በመጀመሪያዎቹ 100 ቀናት ውስጥ በአሜሪካ ታሪክ ውስጥ ታይቶ የማይታወቅ ውሳኔ አሳልፋለሁ ብለዋል። ይህ ደግሞ ለዓለም ፖለቲካ የማይዋጥ ውሳኔ ጭምር ሊያሳልፉ እንደሚችሉ እርግጠኛ ያደርጋል። በተለይም ዶናልድ ትራምፕ የድንበር ደህንነት አቋማቸውን በተመለከተ ዋይት ሀውስ ስገባ ስደተኞችን አባርራለሁ አስፈሪው አቋማቸው ሆኗል። አሜሪካ ውስጥ የሚገኙ ሰዎችን መጠነ ሰፊ በሆነ መንገድ መመለስ mass deportations የትራምፕ ስራቸው ነው። ይህ ደግሞ ትራምፕን የመረጡ ጥቁር አፍሪካ አሜሪካዊና ኤዥያዎች ሳይቀሩ ይህን እያወቁ አድርገውታልና ራሱ መራጩ ያመጣው የፖለቲካ ጣጣ ተደርጎ ይቆጠራል። ሪፐብሊካኑ ልክ ያልሆኑ አፈንጋጭና አታላይ የሞኝ አይነት ፕሬዚዳንታዊ ትዕዛዞችን የፕሬዚዳንት ባይደንን ለማለት ፈልገው ነው ዋይት ሀውስ ውስጥ በገባው በሰዓታት ውስጥ አጠፋችኋለሁ የሚል አቋም ውስጥ ገብተዋል። ትራምፕ አመሻሹን የባይደንን አስተዳደር እንደሚተቹ የሚጠበቅ ሲሆን በትናንቱ ንግግራቸው ግን ለስለስ ብለዋል።
We're going to stop.
ድንበራችንን ከወረራ እናስቆማለን። ሀብታችንን በድጋሚ እናስመልሳለን። ፈሳሹን ወርቅም ግልጽ እናደርግና እናወጣዋለን። እዚህ ጫማችን ስር ያለውን ነው የምላችሁ። ፈሳሹን ወርቅ ነው የምላችሁ። ሕግን እንመልሳለን። ሀገር ወዳድነትን በትምህርት ቤቶቻችን ድጋሚ እንዲመጣ እናደርጋለን። አክራሪዎችም እንዲወጡ እናደርጋለን።
We're going to restore patriotism to our schools, get radical left, woke.
ለ100 ዓመታት የአሜሪካ ከፍተኛው ፍርድ ቤት 14ተኛውን amendment አሜሪካ ውስጥ የተወለደ አሜሪካዊ ነው በሚል ቢተረጉመውም በርካታ አከራካሪ ጉዳዮች ይነሳሉ። ትራምፕ ታዲያ ዋይት ሀውስ እንደገቡ በቀን አንድ ላይ አሜሪካ የተወለደ ወዲያውኑ አሜሪካዊ ይሆናል የሚለውን ለማቋረጥ ቃል ገብተዋል። በእርግጥ በቀላሉ አያሳኩትም። አካሄዳቸው አደገኛ የሚሆነውም ለስደተኞች ሆኗል። በአሜሪካ ኮንግረስ ውስጥ የፈለጉትን መወሰን ባይችሉም ግን የመጀመሪያው ቀን ስራቸው ይህ ነው። እጅጉንም ውስብስብ መንገድ ይገጥማቸዋል ተብሏል። በአሜሪካ ታሪክ ውስጥ እጅግ መጠነ ሰፊ ህገወጥ ስደተኞችን መመለስ mass deportations በመጀመሪያው ዕለት ገቢራዊ ያደርጋሉ ዶናልድ ትራምፕ። ይህ ደግሞ አሁን ላይ ያለውን የአሜሪካን ፖለቲካ ጫና ውስጥ የሚያስገባ እንጂ እንደሚሉት አሜሪካን ዳግም ታላቅ ለማድረግ ማጋ ውጥናቸው በራሱ እንቅፋት ሆኖ ይቸገራሉ። January 6 በ2021 ላይ በካፒቶል ሂል አመፅ ያስነሱትን ጉዳይ በተመለከተም ይቅርታ እንደሚጠይቁ በመርሃ ግብራቸው ላይ ይገመታል። በዚህ ላይ የምን አየር ንብረት ለውጥ በሚል የሚታወቁት ዶናልድ ትራምፕ የፓሪሱን የአየር ንብረት ለውጥ በመጨረሻው የስልጣን ዘመናቸው ጥለው ወጥተዋልና የ2015ቱን ስምምነት ጉዳይ ዳግም በመጥፎ ያነሱታል። አየር ንብረት የበዓለ ሲመት ቦታቸውን አስቀይሮ ወደ ካፒቶል ሂል አዳራሽ ውስጥ ከተንጣለለው ዌስት ሎን ሜዳ ወደ ቤት ውስጥ እንዳስገባቸው እያወቁ እንኳን መልካም ምላሽ እንደማይኖራቸው ይጠበቃል። አሜሪካን የሎስ አንጀለሱ ካሊፎርኒያ ሰደድ እሳት እያመሳት ሳለ ዛሬም ከባዱ ቅዝቃዜ እየናጣት ትራምፕ ምን ሲሆኑ ስለ አየር ንብረት ለውጥ በጎ ነገር ይናገራሉ በሚልም ይተቻሉ።
Make America great again.
እናም ደግሞ ይህን የምናደርገው አሜሪካንን ዳግም ታላቅ ለማድረግ ነው። በአስር ሺዎች የሚቆጠሩ ሴቶችና ወንዶች ከሁሉም የአገሪቱ ክፍሎች መጥተው በዚህ ልዩ በሆነ ቅጽበት ላይ ለመታደም መገኘታቸው እንዳመሰግን ያደርገኛል። በርካታ ሽፋኖችን ልክ እንደዚህኛው መድረክ በሁሉም የሀገሪቱ ክፍሎች እየተመለከትኩ ነው። ሰምቻለሁም። ህዝቡ ደስተኛ ነው። ህዝቡ በእጅጉ ደስተኛ ነው።
Country. People are happy. People are happy.
አሜሪካ ከበዓለ ሲመት እስከ ሰደድ እሳት ጫና ውስጥ ናት። ታዲያ ትራምፕ ባይደን መልሶ የገቡበትን የአየር ንብረት ለውጥ ስምምነት ለሁለተኛ ጊዜ ትተውት ሊወጡ እንደሚችሉ እየተገለጸ ይገኛል። በካርበን ልቀት ቅነሳ መርሃ ግብር ላይ አሜሪካ ለሚቀጥሉት 4 ዓመታት እንዳትሳተፍ ለማድረግ ውጥን አላቸው ትራምፕ። አደገኛ ፖለቲካ በዋሽንግተን ተጀመረ የሚያስብለውም ይህ አይነቱ አካሄዳቸው ነው። ትራምፕ ፕሬዚዳንት ሆነው ሲገቡ የሩሲያና የዩክሬን ጦርነት እንደሚቋጩት በተስፋም በስጋትም ተገልጾ ነበር። ዩክሬን ዋጋ ከፍላ ሩሲያ ተጠቅማ ሊያጠናቀቁት እንደሚችሉም እየተነገረ ቢቆዩም ሞስኮ ግን የአሜሪካን ፖለቲካ ወደ መጨረሻው እንጂ ከጅምሩ አላምነውም በማለት ላይ ትገኛለች። ክሬምሊን ደጋግሞ የሚሰጠው መግለጫ ይህኑ የሚያረጋግጥ ሆኗል። የዶናልድ ትራምፕ ልጅ ትራምፕ ጁኒየር የዩክሬኑ ፕሬዚዳንት ሶስት ጊዜ በበዓለ ሲመቱ ላይ ልገኝ አሉ፣ እምቢ ግን ተባሉ ማለቱም ይህኑ ወደ ፑቲን ያጋደለ ውሳኔ ትራምፕ እንደሚከተሉ ይጠቁማል። ከዚህ በኋላ ለዩክሬን ያን ያህል ወታደራዊ ድጋፍ ከአሜሪካ ለመጠበቅ አስቸጋሪ ይሆናል። ከዚህ በፊት የተወሰኑ ፕሬዚዳንታዊ ትዕዛዞች ሊቀጥሉ ቢችሉ እንጂ በዶናልድ ትራምፕ አስተዳደር ይህ የማይታሰብ ሆኗል። ለምን ለመኑ በሚሉም ሀሳቡን አጋርተዋል ትራምፕ ጁኒየር። በተጨማሪም የመካከለኛው ምስራቅን ጉዳይ አንስተዋል። ትራምፕ ሐማስና በእስራኤል መካከል ስለተደረገው የተኩስ አቁም ስምምነት አለሁበት የሚል ሀሳብ ለማጋራት ተገደዋል። ትራምፕ የሚሉት ህዳር ላይ ስናሸንፍ ይህ ቀን መጣ ብለዋል። እስራኤልም ባይደን ግፊት ስላደረጉ ሳይሆን በሁኔታዎች መሰረት ስምምነት ላይ ተደርሷል ማለቷ ትራምፕን ሆድ እንዳይብሳቸውና ከሪፐብሊካኑ ጋር መስራቷን ታሳቢ ያደረገ መሆኑን ለመገንዘብ አያዳግትም። ታዲያ ዛሬ ዋሽንግተን ትልቁን ፖለቲካዊ አካሄድ የሚጠቁም የ4 ዓመታት ምዕራፏን ልታስቀምጥ እንደምትችልና በዶናልድ ትራምፕ ንግግር እንደምትቃኘው ግልጽ ሆኗል።
4 አስርተ ዓመታት በኋላ እጅጉን በቅዝቃዜ ውስጥ የታጀበው የአሜሪካ ፕሬዝዳንት በዓለ ሲመት ለሁለተኛ ጊዜ ሲፈጸም ይሆናል። ትራምፕ መቼስ በአብዛኛው በወንጀል ቢሆንም በአሜሪካ ፕሬዝዳንቶች ታሪክ ያልተጋሩት ነገር የላቸውም። ከአንዴ አይሉት ሶስት ጊዜ የግድያ ሴራ የከሸፈላቸው፣ ጆሮአቸውን እስከ ማስመታት የደረሱ፣ ፕሬዝዳንታዊ ክስን impeachment ያስተናገዱ፣ ዋይት ሀውስን ለቀው አርፈው ድጋሜ የመጡ፣ ጎረቤት ሀገራትን ካልጠቀለልኩ ያሉ፣ ከዴሞክራቶቹ ወደ ሪፐብሊካኖቹ ፓርቲያቸውን የቀየሩ፣ ከ30 በላይ ክሶችን ያስተናገዱ፣ የመፈንቅለ መንግስት ሙከራ ያስደረጉ፣ በርካቶች አምባገነንነት ባህሪ አላቸው የሚሏቸው፣ ለአሜሪካ የቆሙ ሆነው የዘለቁ ናቸው። ታዲያ ነጩ ቤተ መንግስት የቀድሞውን ሪፐብሊካኑን ፕሬዚዳንት ከሰዓት በኋላ ሲቀበል ትራምፕ በላይኛው ምክር ቤት ሴኔት አሊያም የህግ መወሰኛ ምክር ቤቱ አብላጫ ሪፐብሊካኖችን ይዘው፣ በታችኛው ምክር ቤትም ወይንም በህግ መምሪያው አብላጫ ውክልናን ጨብጠው በመሆኑ ለሚቀጥሉት 4 ዓመታት የፓርቲያቸውን የውሳኔ ሰጭነት ሚና ከፍ አድርገው ነው። ያም ሆኖ ግን ትራምፕ ዓለም የገባችበትን መስቀልቅል መፍታት የማይችሉ ከሆነ የደመነፍስ ፖለቲከኛ ሊያደርጋቸው ይችላል። መካከለኛው ምስራቅ ላይ ተኩስ አቁም ይደረጋል፣ ተኩስ አቁሙም ታጋቾችን ለማስለቀቅ ነው በሚል አንድ ወገናዊ ሀሳብ መስጠታቸው የትራምፕ ነገር አዳልቶ ወደ ቤተ መንግስት ገቡ ያስብላቸዋል። በሩሲያና በዩክሬን ጦርነትም ቢሆን አንዱን ጎድቶ ሌላውን ጠቅሞ ጦርነቱን መቋጨት ፍላጎት አሳይተዋልና ከጀመሩ ጣጣ ውስጥ የመግባታቸው ነገር ግልጽ ነው። አሁን ጉዳዮች ከበዓለ ሲመት በላይ ናቸው። ከ1985ቱ ሮናልድ ሬገን በዓለ ሲመት ውጪ ፕሬዝደንቶች በዓለ ሲመታቸውን ሲያስፈጽሙ በካፒቶል ሂል ቀጥታ በሚታየው በዌስት ሎን ሜዳ ላይ እንደነበር ይታወሳል። ትራምፕ ይህን እድል በቅዝቃዜው ምክንያት አያገኙም። ትራምፕ እንደ ማንኛውም የአሜሪካ ፕሬዝዳንት የ4 ዓመታት የፓርቲያቸውና የመንግስታቸውን ውጥን በግልጽ በበዓለ ሲመታቸው ላይ ያስፈጽማሉ፣ ለዓለምም ያጋሯታል። በየ4 ዓመቱ ጥር 12 ለአሜሪካውያን ልዩ ቀን እንደምትሆንም ይታወቃል። ምክንያቱ ደግሞ ፕሬዝዳንቶች ምን አዲስ ነገር ለአሜሪካና ለዓለም ይዘው ይመጣሉ የሚለውን ለመገንዘብ እድል ስለሚሰጥ ነው። ዕለቱ የዓለም ጆሮም ካፒቶል ሂል ላይ በግልጽ ይሆናል። የፕሬዝዳንቱን ቢሮ ለመምራት፣ የአሜሪካን ህገ መንግስት ለመጠበቅ ቃል እገባለሁ የሚሉት ትልቁ የስልጣን ርክክብ ስነ ስርዓትም ይሆናል። በዮሐንስ ቤተ ክርስቲያን ቀጥሎ ወደ ዋይት ሀውስ፣ ከዛ ወደ ካፒቶል ሂሉ ሜዳ፣ ከዛም ፕሬዝዳንቱና ምክትሉ ቃለ መሐላ ለመፈጸም የሀገሪቱ አሰራር ያስገድዳል። ይህን ሁሉ ሂደት ካለፉ በኋላ ወደ ፕሬዝዳንታዊ ክፍላቸው ውስጥ ትራምፕ ከገቡ በኋላ በሪፐብሊካኖቹ ስምና በመንግስታቸው ፕሬዝዳንታዊ ፊርማቸውን ያስቀምጣሉ። Presidential Executive Order የሚሉት አይነት ነው።
Thank you very much, everybody.
ሁላችሁንም አመሰግናችኋለሁ። የሚገርም ስሜት እኮ ነው። ማሸነፍ የምንወደው ለዚህ ነው። አገራችንን አሜሪካንን ከመቼውም ጊዜ በላይ ታላቅ እናደርጋታለን። Hello ዋሽንግተን፣ Hello አሜሪካ። ሁላችሁም የትም ያላችሁ አሜሪካውያን እንዴት ናችሁ? ከበርካታ ጓደኞች፣ ደጋፊዎችና እውነተኛ አርበኞች ጋር ሀገራችንን ወደ ቀደመ ክብሯ ለመመለስ ዋዜማው ላይ እንድንቆም ሆነናል። የምናደርገው ይህንኑ ነው።
To take back our country.
ትራምፕ ታሪካዊ ሂደቱን ተከትለው በፔንሲልቬኒያ ጎዳና በሰልፍ ተንቀሳቅሰው በሶስት አዳራሾች ንግግር አድርገው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደሚል ትልቁ የፖለቲካ ማዕረጋቸው ይመጣሉ።